የዋድላ ሆስፒታል በአሸባሪው የትግራይ ወራሪ ቡድን አገልግሎት መስጠት በማይችልበት ደረጃ ተዘርፏል፣ ወድሟልም።
በዘመናዊ መሳሪያዎችና መድኃኒቶች ላይ የደረሰው ዘረፋና ውድመት ብቻ ከ42 ሚሊዮን ብር በላይ እንደሚገመት ሆስፒታሉ አስታውቋል።
የሆስፒታሉን ውድመት ተከትሎ በርካታ ዜጎች በሕክምና እጦት ምክንያት ሕይወታቸው ማለፉም ታውቋል። ተስፋ አልሞላ ተጨማሪ ዘገባ አለው።
የዋድላ የመጀመሪያ ደረጃ ሆስፒታል በ2009 ዓ.ም መጨረሻ አካባቢ ነበር ግንባታው ተጠናቆ አገልግሎት መስጠት የጀመረው። ከነበሩት ዘመናዊ የሕክምና መገልገያ መሳሪያዎች አኳያም ከ200 ሺህ በላይ የዋድላና ሌሎች አጎራባች ወረዳዎች ሕዝብ አገልግሎት እየሰጠ ነበር። በአገልግሎቱም ተመራጭ ነበር። አሸባሪው የትግራይ ወራሪ ቡድን አካባቢው ላይ ወረራ ከፈጸመ በኋላ ግን የሆስፒታሉን በከፍተኛ ዋጋ የተገዙና ዘመናዊ የሕክምና መሳሪያዎች፣ መድኃኒቶችና ሌሎች ቁሳቁሶችን ዘርፎና አውድሞ ሄዷል። የአገልግሎቱን ተጠቃሚዎች ተስፋ አጨልሟል።
ይህ የነገ ሀገር ተረካቢ የሆኑ ዜጎች የሚወለዱበት፣ ጤና ያጡ ጤናቸውን የሚያገኙበት፣ የታመሙ የሚታከሙበት፣ ምንም አይነት የፖለቲካ ውግንና የሌላቸው ንጹሐን ዜጎች የሚገለገሉበት የሕክምና ተቋም ነው። የአእምሮ ጤና የሌላቸው፣ በአእምሯቸው የተበከሉና ያበዱ፣ በአማራ ጠል ትርክት የሰከሩ የአሸባሪው የትግራይ ወራሪ ቡድን አባላት ግን ይሄን የዋድላ የመጀመሪያ ደረጃ ሆስፒታልን በሙሉ አውድመውታል። የሚታየው መድኃኒት በሙሉ የተዘረፈው ተዘርፎ መውሰድ ያልቻሉትንና የበቃቸውን ደግሞ ቀሪው የአማራ ሕዝብ እንዳይጠቀምበት በዚህ መልኩ አባክነው አውድመውት ጥለውት ሄደዋል።
በሆስፒታሉ ዘረፋና ውድመት ምክንያት የሕክምናና የመድኃኒት አገልግሎት አጥተው ሕይወታቸው ካለፉ በርካታ የዋድላ ነዋሪዎች መካከል የቄስ ሰማኝ አዳነ እናት በደም ግፊት ህመም ምክንያት መድኃኒት ባለማግኘታቸው ለአንድ ወር ያክል ታመው ሕይወታቸውን አጥተዋል።
ሆስፒታሉ ያው check እያደረጉ እየተከታተሉ ያው ትጠቀም ነበረ። ሌላም በተደራራቢ ራስ ምናምን ያማት ነበር። ሁለቱንም ትወስድ ነበረ። አሁን ዕለታዊን ጊዜያቱን እያደረገ ያው ደህና ነበረች። አሁን ግን ያው በአንድ ቀን ያው ነሐሴ 14 24 ቀን ያው አንድ ዝድፍታ ላይ ዝግታ ላይ ያው ከመስከረም 14 ያው እዚህ ዓለም ተለይታለች።
አቶ ባቡ ደረሰ ደግሞ የኤችአይቪ ኤድስ መድኃኒት ተጠቃሚ ደርሰው ነበር። አንድ ግለሰብ በግሉ መድኃኒት ፈልጎ ባይሰጣቸው ኑሮ ሕይወታቸውም አልፎ ነበር።
እነዚህ ሰዎች ከመጡ ወዲህ መድኃኒት የሚባል ነገር የለም። ሄደን ጠየቅነ። ቤቱን ሁሉ እየፈተሹ ቢያዩ ቢያዩ የኛ ልጆች ሊሰጡን ሊያገኙ አልቻሉም። እና በዛ ምክንያት እኔ ለራሴ ከሞት ነው የዳንኩት። ከሞት አላውቅም ራሴን ስቼ በግል እንትን ያለውን ከግሉ ወቅቶ መድኃኒት ነፍሴ ዳነች ተረፈ እስካሁን ድረስ አሉ ማለት ነው። ልጅም አለ ደግሞ ትንሽ የ16 ዓመት ልጅ፣ ሚስቴም አሁን መታ ነበረ። የሚስቴም እንደኔ ጎረቤቴም አለች አንዲት እንደዚሁ። የሁላችንም መድኃኒት የለም አሁን።
እንደ ሆስፒታሉ ስራ አስኪያጅ አቶ ተስፋዬ መረጃ በሆስፒታሉ ከደረሰው ዘረፋና ውድመት መካከል የዘመናዊ የሕክምና መሳሪያዎች፣ የኬሚካልና የመድኃኒቶቹ ውድመት ብቻ ከ42 ሚሊዮን ብር በላይ የሚገመት ሀብት ወድሟል። ሆስፒታሉ ለወራት አገልግሎት በማቋረጡ ምክንያትም በሕክምና እጦት በርካታ ዜጎች ሕይወታቸው ማለፉን አቶ ተስፋዬ ገልጸዋል።
በእያንዳንዱ ቤት ላይ የደረሰ ሞት፣ የከፋ ህመምና ሌሎቹ ጉዳዮች ነገ ከነገ በኋላ በዝርዝር በጥናት ሊገለጽ የሚችል ቢሆንም፣ በተለይ ጊዜ ሊሰጡ የማይችሉ እንደ ጸረ HIV ኤድስ ሕክምና፣ እንደ ቲቢ ሕክምና፣ ወባና ሌሎች ተላላፊ የሆኑ በሽታዎች ብዙ እናቶች በየቤቱ እንደሞቱ እንሰማለን። ያለምንም ጥርጥር ግን ይሄ ሕክምና በመቋረጡ ምክንያት ብዙዎች ለከፋ ሞት፣ ለተባባሰ ህመም እንደተዳረጉ መግለጽ ይቻላል።
የሆስፒታሉ ስራ አስኪያጅ አቶ ተስፋዬ ፋንታውን እንደገለጹትም በውድመቱ ምክንያት ሆስፒታሉ በአሁኑ ወቅት ስራ ለመጀመር የሚያስችል ምንም አይነት ቁመና የለውም።
እንግዲህ በምንታዘበው ነገር ምንድነው፣ ከሌሎች ተቋማት የዋድላ ሆስፒታል የደረሰበት ጉዳት ያሉትን የሕክምና መሳሪያዎች፣ ያለውን መድኃኒት፣ ያሉትን ኮምፒውተሮች፣ የሕክምና መረጃዎችና ዶክመንቶች ብቻ ሳይሆን በአስቸኳይ ሕክምና መጀመር በማንችልበት ሁኔታ የተቋሙን የመሰረተ ልማት በሮቹን መስኮቶቹን ሶኬቱ እንኳን የመብራት ሶኬት ግድግዳ ላይ የተለጠፈ ሶኬት ሳይቀር ሙሉ በሙሉ ውድመት እና ዘረፋ የተፈጸመበት ተቋም ነው።
ሆስፒታሉ አስፈላጊ የሕክምና ቁሳቁሶች ተሟልተውለትና የወደሙት መሰረተ ልማቶቹ ተጠግነውለት ቶሎ ወደ አገልግሎት ካልተመለሰ በሕክምና ችግር ምክንያት እስካሁን ከደረሰው ጉዳት የበለጠ ችግር ሊያጋጥም እንደሚችል ይታመናል። በመሆኑም የክልልና የፌዴራል የጤና ጥበቃ ተቋማት፣ ባለሀብቶችና ግብረሰናይ ድርጅቶች ሆስፒታሉን በማቋቋም ዙሪያ ፈጣን ምላሽ እንዲሰጡ የሆስፒታሉ ስራ አስኪያጅ አቶ ተስፋዬ ጥሪ አቅርበዋል።